ሰዓሊ ሎሬት የክብር ዶክተር ሻምበል ለማ ጉያ እንደ ኢትዮጵያን ዘመን አቆጣጠር በ1921 ዓ.ም በምስራቅ ሸዋ አዳአ ሊበን ወረዳ ልዩ ስሙ ዳሎ ተብሎ በሚጠራው አካባቢ ከአባታቸው ከአቶ ጉያ ገመዳና ከእናታቸው ወይዘሮ ማሬ ጎበና ተወለዱ። ወላጆቹ አርሶ አደሮች ስለነበሩ በዚህ ስራ ቤተሰቡን እያገዘ እየረዳም አድጓል። ከዚህም ባሻገር በአካባቢው የተለያዩ የእርሻ መሳሪያዎችን የሚሰሩትን እንዲሁም ለቤት ውስጥ አገልግሎት ከአፈር የተለያዩ እቃዎችን የሚሰሩትን እያየም አድጓል። ከዚህም የተነሳ ለእጅ ጥበብ ስራዎች የተለየ ፍቅር አደረበት። በልጅነቱም የተለያዩ ቅርጻ ቅርጾችና ስዕሎችን ይሰራ ነበረ። በፈጠራውና በስራውም ያስደነቃቸው የአካባቢው ሰዎች አባቱን ወደ ትምህርት ቤት እንዲያስገባው ይመክሩት ነበር። ሰዓሊ ሎሬት ለማ ጉያ ከአካባቢው የቀሰመውን እውቀት ይዞ ዕድሜው 17 ሲደርስ ትምህርት ቤት የመግባት እድል አገኘ። ትምህርት ቤት ከገባም በኋላ በስዕልና በትምህርቱ ላይ ጎበዝ ስለነበረ በመሰል ተማሪዎችና መምህራኑ አድናቆት ያገኘ ነበረ። ሰዓሊ ሎሬት ለማ ጉያ የሁለተኛ ደረጃ ትምህርቱን በቢሾፍቱ ከተማ በቀድሞ ሊበነ ድንግል ትምህርት ቤት፣ በአሁኑ የቢሾፍቱ ከተማ ሁለተኛ ደረጃ ትምህርት ቤት እስከ ሰባተኛ ክፍል ተምሮ አጠናቋል። በወቅቱ ሰባተኛ ክፍል ማጠናቀቅ እንደ ከፍተኛ ማዕረግ ስለሚቆጠር የመምህርነትን ሙያ እንዲሰለጥን ወደ አዳማ የመምህራን ማሰልጠኛ ተቋም ተላከ። ነገር ግን ለዚህ ሙያ ፍላጎት ስላልነበረው ስልጠናውን ትቶ ወደ ቢሾፍቱ በመመለስ የተለያዩ ቅርጻ ቅርጾችና ስዕሎችን መሳሉን ቀጠለበት። በወቅቱም ለማ ከእንጨትና ከአቡጀዲ ከቀረጻቸው ቅርጾች መካከል አውሮፕላን ይገኝበታል። በወቅቱም የኢትዮጵያ አየር ኃይል ኃላፊ በለማ ስራ ስለተደነቁ እዛው አየር ኃይል ውስጥ ገብቶ ትምህርቱን እንዲከታተሉ እድል አመቻቹለት። ለማም ትምህርቱን ለ5 ዓመት በአየር ኃይል የተከታተለ ሲሆን በዚህም ስለ ጦር መሳሪያና ስለ አውሮፕላን ጥገና ሙያ ስልጠናን በመውሰድ ተመረቀ። በዚህም ሙያው ሌሎችን ያሰለጥን ነበር። ሰዓሊ ሎሬት ለማ ጉያ በ1950ዎቹ አስመራ በስራ በነበረበት ወቅት ለመጀመሪያ ጊዜ ስራዎቹን ለሕዝብ አቀረበ። በዚህም እውቅናን እያገኘ መጣ። ከዚያም በኋላ በዩናይትድ ስቴትስ፣ ስዊድን፣ ዩናይትድ ኪንግደም፣ ናይጄሪያ፣ ኬንያ፣ ሴኔጋልና በሌሎችም ሀገራት ሁሉ የስዕል ስራዎችን ለሕዝብ አሳይቷል። አርቲስት ለማ ጉያ ላለፉት 50 ዓመት በላይ በስራዎቹም የኦሮሞንና የሌሎች ብሔር ብሔረሰቦችን ባህልና የአኗኗር ዘይቤ በስዕሎቻቸው አሳይተዋል። በዚህም ስራዎቻቸው በሀገር ውስጥና በውጭም ዓለም ትልቅ እውቅናን ተጎናጽፈዋል። በተለይ በቆዳ ላይ በሚሰሯቸው ስዕሎች ተወዳጅነትን አትርፈዋል። የሙያ አጋሮቹም ስለ ሰው አክባሪነታቸውና መልካምነታቸው እንዲሁም የሙያ አክባሪነታቸውን እንዲህ ብለው ይገልጻሉ።
አርቲስት ለማ ጉያ እጅግ ሩህሩህ መልካም ሰው ናቸው። ሰው አክባሪ ናቸው። ትንሽ ነው ትልቅ ነው አያውቁ። በጣም ስራ ወዳድ ናቸው። ሙያቸውን በጣም ነው የሚወዱት። ከእሳቸው ጋር በነበረኝ ቆይታዬ ያየሁት ትልቁ ለሙያው ያለው ፍቅር ገደብ የለውም። ጠዋት 2 ሰዓት ነው የምንጀምረው አብረን ስንሰራ ማለት ነው። ሲያስተምረኝ እስከ 7 እስከ 6:30 እንሰራለን። ምሳ እንበላለን፣ ተመልሰን እንገባለን። እስከ ማታ እረፍት የሚባል ነገር በህይወቱ የሚያውቁ አይመስለኝም። እረፍት የላቸውም። ህይወታቸውም በሙሉ ለዚህ ሙያ የሰጡ ሰው ናቸው። እጅግ በጣም ጠንካራ የ art ሰው ናቸው። ስለ art ለማወቅ እሳቸው ጋር የሚመጣውን ሰው አስተናግደው ለመሸኘት በቂ ጊዜ የሚሰጡ ሰው ናቸው። ሰዓት ለሰው አይቆጥቡም። ውስጣቸው ያለውን እውቀት፣ መልእክት አያስቀሩም። ስለዚህ ብዙ ምድር ላይ ብዙ ጊዜ በተለያየ ሙያ ያሉ ሰዎች ሁሉ ነገራቸው ቁጥብ ነው፣ ይገድባሉ። እሳቸው ግን ገደብ የላቸው። መልካም ሰው ናቸው። በጣም ጥሩ አባት ናቸው።
አርቲስት ሻምበል ለማ ጉያ የሙያ ስስት የለባቸውም። ደግ ናቸው። ሙያቸውን አይሰስቱም፣ ይለግዛሉ። ሲሰጡ በጭልፋ አይደለም፣ በማንኪያ አይደለም፣ በአካፋ ነው ዝቀው የሚሰጡ ሙያቸውን፣ ወደኋላ የሚያስቀሩት ነገር የለም እና ጠንካራ ነገራቸው እሳቸው ይሄ ሙያ ይሄ ስራ በእኔ ብቻ መገደብ አለበት የሚሉ ሰው አይደሉም። ከታች የሚመጣው ትውልድ እኔ ጋር ደርሶ ከእኔ አልፎ መሄድ አለበት ብለው የሚያስቡ አርቲስት ናቸው። ስትቸገር ችግርህን መረዳት ይፈልጋሉ። በተቻላቸው ሊረዱ ይፈልጋሉ። ሙያዊ እርዳታ፣ ኢኮኖሚያዊ እርዳታ ይጠይቀዋል። እና ብዙ አሁን ሰዓሊዎቻችን በሙያቸው ተምረው ተመርቀው ስራ አጥተው በየቦታው ሲያዩቸው በጣም በማዘን ስቱዲያቸው ውስጥ መጥተው እነሱን ለመርዳት ሲሉ ስቱዲያቸው ውስጥ መጥተው እንዲሰሩ ያደርጓቸዋል። ያንን ስራዎቻቸውን ደግሞ እየገዙ እንዲሸጥላቸው ማለት ሞራላቸውን እንዲጠብቁ፣ የዕለት ገቢ እንዲያገኙ፣ ቤተሰቦቻቸውን እንዲረዱ ያደርጋሉ። እና አዛኝ ናቸው፣ humanitarian ናቸው። እንደ ከሙያነታቸውም በተለይ እውነተኛውን ትክክለኛውን አንድ አርቲስት ሊኖረው የሚችለውን ሰብአዊነት ያሟሉ አርቲስት ናቸው ማለት እንችላለን።
ሰዓሊ ሎሬት ለማ ጉያ የኪነ ጥበቡ ዘርፍ እንዲያድግ የሚፈልጉ ብቻ ሳይሆን የሚጥሩም ታላቅ ሰው ናቸው። ለሙያተኞችም ልምዳቸውን ማካፈል ብቻ ሳይሆን አቅጣጫዎችንም ያሳዩቸው እንደነበረ ይነገርላቸዋል።
ትልቅ አጋጣሚ ሆኖ ከእሳቸው ጋር የመስራት እድል አግኝቻለሁ። ቀደም ሲል ልክ ከአዲስ አበባ ዩኒቨርሲቲ ተመርቄ እንደወጣው የመጀመሪያው የስዕል ኤግዚቢሽኔን እንዲከፍቱ ካደረግኳቸው ታዋቂ የሀገር ውስጥ አርቲስቶች መካከል አንደኛው ክቡር ዶክተር አርቲስት ለማ ጉያ ናቸው። እና እሳቸው ያንን ስዕሌን በሚከፍቱበት ጊዜ ከእሳቸው ትልቅ ትምህርት ነው የወሰድኩት። ምክንያቱም እኔ ከዛ በፊት እሳቸው እኔ ኤግዚቢሽን ላይ ከመጋበዜ በፊት እሰራ የነበረው የስዕል ይዘት ርዕሰ ነገር ቀደም ሲል ካየኋቸው ነው። ቀደም ሲል ያየኋቸው ውስን የሆኑ የኦሮሞን ባህልና ታሪክ የማይገልጹ ስራዎችን ነበረ መገልጸው። ምክንያቱም ከኔ ፊት የነበሩት አርቲስቶች፣ ልምዱ ያላቸው አርቲስቶች፣ ያስተምሩን የነበሩ የ art አስተማሪዎች ይሰሩት የነበረው ባህል ከሰሜኑ፣ ከደቡብ፣ ከሌላው ጋር የተያዘ ሆኖ ግን ከኦሮሞ ባህል ጋር ምንም የተገናኘ ባለመሆኑ፣ እኔ ግን ተወልጄ ያደግኩት በኦሮሞ ባህል ውስጥ ሆኖ ነገር ግን የዛን የኦሮሞ ባህል ሳላጠና የሌላውን ባህል ብቻ እንዳጠና ተደርጎ ነበረ ከዚያ ወጣሁ። ከወጣሁ በኋላ ግን እሰራቸው የነበሩትን ስራዎች እሳቸውን የክብር እንግዳ አድርጌ ባስከፈትኩበት ውስጥ የሰጡኝ ትልቅ ምክር ብዙ ተቀርቶ የማያልቅ ባህል ስዕል አለ ልሰራ የምትችለው፣ ተወልደ ያደግክበት ባህል እያለ የማታውቀው ባህል ውስጥ ከምትዳክር የራስህን ባህል መነሻ አድርገህ ብትሰራ የሌላውን ባህል ደግሞ ለመስራት የበለጠ ሊቀል ይችላል የሚል ትልቅ ምክር ሰጡኝና በዛ የተነሳ በዛ መልኩ እሳቸው ባሉ መልኩ መሰረት ስሰራ ትልቅ እውቅናና እውቀቴንም develop በማድረግ ጭንቅላቴንም በማስፋት የ art ኡን ጥበብ ራሱ አንድ እርምጃ ወደ ማሳደግ ደረጃ ላይ በመድረሴ ትልቅ አስተዋጽኦ አድርገውልኛል። ከዛ በተረፈ ደግሞ አንጋፋ አርቲስቶች ከእሳቸው ጋር እነ ሻምበል ለማ ጉያ እና አፈወርቅ ተክሌ አንጋፋና ወጣት አርቲስቶች በሀገር አቀፍ ደረጃ በሚደረገው ኤግዚቢሽን ላይ ወጣት አርቲስቶችን በመወከል አብሮ የመሳተፍ እድሉንም በማግኘቴ የእነሱንም የእሳቸውንም የሌሎችንም የእውቀት ልምድ በማግኘት ከፍተኛ አስተዋጽኦ ያደረጉልኝ በመሆናቸው በዚህ አስታውሳቸዋለሁ።
የሰዓሊ ለማ ጉያ የአሳሳል ጥበባቸውን ለየት ከሚያደርጋቸው ነገሮች መካከል ሀገር በቀል በሆኑ ቁሶች መጠቀማቸው ነው። በዚህም አንቱታን እንዲያተርፉ አስችሏቸዋል። መረጃዎች እንደሚጠቁሙት ባለፉት 50 ዓመታት ከ10,000 በላይ ስዕሎችን በቆዳ ላይ እንደሳሉ ይነገራል።
የአሳሳል ቴክኒካቸው ያልኩት በኢትዮጵያ የስዕል ታሪክ አሳሳል ሂደቱ ውስጥ አብዮትን የፈጠሩ አርቲስት ናቸው ያልኩበት አንዱ ቀደም ሲል ይሰሩ የነበሩት ቴክኒኮችና ርዕሰ ነገሮች ነበሩ። ቀደም ሲል ይሰሩ የነበሩት ርዕሰ ነገሮች ሃይማኖታዊ የሆኑ አሰራርና ባህላዊ የሆኑ አሰራሮች ናቸው። እነዛ ባህላዊ የሆኑት አሰራሮች የተወሰኑን ማህበረሰብ አካባቢ ተከልሎ የተቀመጠ ነበረ። Material ኡንም በምንወስድበት ጊዜ በቀጥታ ሲወርድ ሲዋረድ የመጣው በመቀባበል የተሰራ art ነው። እሳቸው ግን ያንን divert አድርጎ በመቀየር indigenous በሆነውና አገር በቀል በሆነው ቆዳ ላይ ቀደም ሲል ሙሉ ለሙሉ ተልጦ ይሰራ የነበረውን የአሳሳል ቴክኒክ በመቀየር በራሳቸው የአሰራር መንገድ ቆዳው ላይ ያለው ጸጉር እንዳለ ሆኖ ያንን ቀለም ራሱ በመጠቀም overlap ሳያደርጉ ቴክኒኩን እዛ ላይ ያሉትን painting ላዩ ላይ paint በማድረግ paint ሊያደርጉበት ያሰቡትን ቆዳ በማንሳት ከጸጉሩ ጋር በማዋሃድ የራሳቸውን አዲስ ቴክኒክ በመፍጠር ትልቅ ስራ በመስራት ያ ስራቸው ደግሞ በአፍሪካ ደረጃ በመታወቅ እና በአሁኑ ሰዓት ለማይዝም ቴክኒክ በመባል ልክ አሁን ድሮ እነ Cubism የሚለውን ልክ እነ ሊዮናርዶ ዳቪንቺ እነ abstract የሆኑ ስራዎችን እነ ሮድሪጎ የተለያዩ አርቲስቶች የራሳቸውን ism ፈጥረው እንደሚሰሩ ሁሉ በኢትዮጵያ ውስጥ የመጀመሪያው የራሱን style indigenous በሆነ material እና የአሰራር ቴክኒክ ፈጥረው የሰሩ ታላቅ አርቲስት ናቸው። በዚህ የተለየ አርቲስት ያደርጋቸዋል ብዬ መመስከር እችላለሁ።
በ art school ውስጥ የሚሰጠው የሰለጠነው ዓለም የተለያዩ የራሳቸውን ism ፈጥረው በዛ ነው የሚጠሩት። ስለዚህ አፍሪካ ውስጥ የራሱን style የፈጠሩ ሰው ናቸው ማለት ነው። ይህንን እኛ በአገራችን ቦታ ሰጥተን አክብረን ባናሳድገውም ሌላው ግን ተቀብለው አገሩ ላይ ወስዶ የአፍሪካ ism እንዲሆን ለማይዝም እንዲሆን አድርገውታል ማለት ነው። ስለዚህ የራሳቸውን እንትን አስተላልፏል። ከኔ ኢትዮጵያ ውስጥ እኔ ተምሬያለሁ። ከኔ ውጪ የራሳቸው ልጆች ተምረዋል። ሌሎችንም እንደዚሁ አስተምረዋል። ስለዚህ ይህንን የእሳቸውን style ለሌላው አሳልፈው ሰጥተዋል ማለት ነው። ይሄ አሁን ምንድን ነው style ኡ የኢትዮጵያ ብቻ አይደለም። አሁን አፍሪካ ሄዷል። ቀጣይ ዓለም ላይም ይሄዳል ማለት ነው። አለቀ። ስለዚህ ቴክኒካቸው ብዙ ሰውን አፍርተውበታል። አፍርተው አልቆሙም፣ እየተባዛ ነው ማለት ነው። አፍሪካ ውስጥ style ኣቸው እየተባዛ ነው።
ሰዓሊ ሻምበል ለማ ጉያ ለተለያዩ የውጭ አገራት ዜጎችም የስዕል አሳሳል ጥበባቸውን ያስተምሩ ነበረ።
እኔ በ2000 ነው እሳቸው ጋር የተማርኩት። ከእኔ በፊት almost 2 ነው 3 ወር ቀድሞ 9 የደቡብ አፍሪካ ተማሪዎች scholar በደቡብ አፍሪካ መንግስት scholar ተሰጥቷቸው እሳቸው ጋር መጥተው ተምረዋል። ተማሪዎቹ እዛ ሰልጥነው መጨረሻ ሲሄዱ ለሙዚየሙ የራሳቸውን አካባቢ የደቡብ አፍሪካን ባህል የሚገልጽ ስዕል ሰርተው ስጦታ ሰጥተው ነው የሄዱት። ያ ስዕል እዛ ሙዚየም ውስጥ አለ። ስለዚህ እነዚህ ልጆች የደቡብ አፍሪካ መንግስት ልጆቹን ስልካቸው መጀመሪያ ልጆቹን ከመላኩ በፊት እሳቸው እዛ መጥተው እንዲያስተምሩ በዩኒቨርሲቲ ደረጃ እንዲያስተምሩ ነበር የተጋበዙት። እሳቸው ግን አልፈቀዱም። አገሬ ላይ መጥታችሁ ከፈለጋችሁ እዚሁ ተማሩ፣ እኔ እዛ አልሄድም ነው ያሉት። እና መጨረሻ የደቡብ አፍሪካ መንግስት በእሳቸው ሀሳብ ተስማምተው ልጆቹ እንዲመጡ ነው ያደረጉት። ልጆቹ መጥተው እሳቸው ጋር ተምረው ተመርቀው ነው የሄዱት። ልጆቹ በደቡብ አፍሪካ መንግስት ደግሞ ቃል አስገብተው ነው ልጆቹን ያሰለጠነው። አንድ ተማሪ 10 ሰው ተመልሶ አገሩ ላይ እንዲያሰለጥን፣ ዘጠኙ 90 ሰው እንዲያሰለጥኑ። ይህ ማለት ይህ ለማይዝም የራሱ የሆነ style African style ተደርጎ እንዲወሰድ።
የሰዓሊ ሻምበል ለማ ጉያ ስራዎች ወቅታዊ ሳይሆኑ ዘመን ተሻጋሪ ናቸው። እነዚህ ስራዎቹም የብሔር ብሔረሰቦችን እኩልነት በስፋት የሚያንጸባርቁ ናቸው።
ኢትዮጵያን በስነ ጥበብ በኩል የኢትዮጵያን ብሔር ብሔረሰቦች እንደዚሁም የሁሉንም ማህበረሰብ ባህልና ታሪክ በጥበባቸው በከፍተኛ ደረጃ ካሳደጉትና ከውጭው ዓለም እንደዚሁም ሀገር ውስጥ ሆነው እርስ በርስ የማይታወቁ ማህበረሰቦች የአንዱን ባህል አንዱ እንዲያውቀው አድርገው ከሰሩት ግንባር ቀደም አርቲስቶች መካከል አርቲስት ለማ ጉያ የመጀመሪያው ሰው ናቸው ማለት እንችላለን። የውጩን የሚያየን እንደሆነ አርቲስት ለማ ጉያ የአፍሪካ symbol ናቸው። ምክንያቱም ሁልጊዜ አሁን በዓለም ደረጃ ይሁን በመጽሐፍ ላይ ስለ አፍሪካ art ሲነሳ የአርቲስት ለማ ጉያ የማይነሳበት ጊዜ፣ ሚዲያው የማያነሳበት ጊዜ፣ ጸሐፊዎች የማይጽፉበት ጊዜ የለም። ስለ አፍሪካ more የበለጠ እንደውም አርቲስት ለማ ጉያ ከኢትዮጵያ የበለጠ በአፍሪካ ውስጥ በጣም ታዋቂ ናቸው ማለት እንችላለን። ምክንያቱም ብዙ ይጻፋል፣ ብዙ ይነገራል፣ ብዙ ይታያል ስለ እሳቸው ስራና ታሪክ እና ስራቸውን በጣም ከሚያስተዋውቁበት መንገድ አንዱ ትልቁ በኢትዮጵያ ውስጥ ያሉ ማህበረሰብ ባህልና ታሪክ በተለይ የኦሮሞን ባህልና ታሪክ የአፍሪካ ሕዝብ እንዲያውቀው፣ አገር ውስጥ ያለውም ሌላውን ብሔር ብሔረሰብ እንዲያውቀው ኑሮውን፣ አኗኗሩ፣ የዕለት ተዕለት እንቅስቃሴውን በመስራት ይሄ ብሔር ትልቅ ብሔር፣ ሰፊ ብሔር እንደሆነ፣ ባህሉ ደግሞ የዓለም ምሳሌ እንደሆነ፣ በአሁኑ ሰዓት ዓለማችን የሚተዳደርበት የዲሞክራሲ ስርዓት ትልቁ መሰረትና የመጀመሪያው ፋና ወጊ የሆነው የኦሮሞ ማህበረሰብ እንደሆነ፣ ምክንያቱም አሁን የሰለጠነው ዓለም ብንወስድ እና አሜሪካንን ብንወስድ የገዳን ስርዓት modify አድርገው ነው ወደ ዲሞክራሲ ወስደው እያስተዳደሩ ያሉት። እንግዲህ ይሄ ማህበረሰብ የዛሬ ስንት ዓመት ይተዳደርበት የነበረውን የዲሞክራሲ ስርዓት በስነ ጥበብ ስራቸው ይሄ ትውልድ እንዲያውቀው በማለት ትውልድ ተሻጋሪ የሆነ ስራ በመስራት ሌላውን ብሔረሰብ እንደገና ከዚህ ብሔረሰብ ውጪ ያሉት የአፍሪካ ማህበረሰብ አካላት እንዲያዩት፣ ከዛም በማለፍ ደግሞ የዓለም ህዝቦች እንዲያውቁት ከፍተኛ ስራ የሰሩ፣ ትልቅ ስራ የሰሩ አርቲስት ናቸው። ይህን በሚሰሩበት ጊዜ ደግሞ ስዕሎቻቸውን ዓለምን እንዲዞሩ በማድረግ ነው። በኤግዚቢሽን አሁን እሳቸው ያልዞሩት የአፍሪካ ዓለም የለም። አውሮፓን በለው፣ ኤዥያን በለው፣ ወላ ራሻ በል፣ አሜሪካ በል፣ ኒውዮርክ በል፣ ማዳጋስካር፣ all in አፍሪካ ሀገሮች የእሳቸውን ስራ እየዞሩ ያስተዋወቁ ታላቅ አርቲስት ናቸው። ይሄ ሁሉ በሚሆኑበት ጊዜ በእሳቸው ስራ ውስጥ 70ና 80% የሚንጸባረቀው የኦሮሞ ባህል አኗኗርና ታሪክ ነው። ያ ታሪክ፣ ያ ሂደት በሰለጠነው ዓለም ውስጥ አሁን የደረሰበትን በምናይበት ጊዜ አብዛኛው ዓለም ልክ ኢትዮጵያ ውስጥ የሰው ዘር መገኛ ሉሲ ናት እንደሚባል ሁሉ የዲሞክራሲ አስተዳደር፣ ሰው ራስን በራስ ማስተዳደር የመጀመሪያው መነሻ ኢትዮጵያ ናት እስከሚባል ድረስ በስዕላቸው የገለጹበት የገዳ ስርዓት ታሪክ ብዙ ዓለምን እንዲዞር አድርጎ፣ አፍሪካን እንዲዞር አድርጎ ያንጸባረቁ ሰዎች ናቸው።
የእሳቸው ስራ እዚህ ብቻ አይደለም ያለው፣ ኢትዮጵያ ውስጥ ብቻ ሙዚየም ውስጥ ብቻ አይደለም። ኢትዮጵያ ብዙ ቦታ ላይ አለ። ለምሳሌ ከትንሹ ልጀምር። በ2000 እንደ ኢትዮጵያ አቆጣጠር ብሔር ብሔረሰቦች በዓል ደቡብ ላይ ነበር የሚከበረው። በዛን ወቅት የ57 የደቡብ ብሔር ብሔረሰቦችን ባህል ወግ የሚገልጽ ስራ ነው የሰሩት። Almost ያን ስራ ለመስራት 6 ወር ነው የፈጀባቸው። ከመጀመሪያ እስከ መጨረሻ እስከሚጨርሱ አብሬያቸው ነበርኩ እና አብረን ነው የሄድነው። አብረን ነበረ እዛ ላለው ህዝብ ስለ እያንዳንዳቸው ስንገልጽ የነበረው ማለት ነው። እና ያ እንዳለ ስራው ደቡብ ሙዚየም ውስጥ አለ። ሄደው ማንም ማየት ይችላል። ማንም በኢትዮጵያ ደረጃ ይህን የሚያህል የብሔር ብሔረሰብ ባህልና ወግ የሰራ አንድም professional artist እዚህ ሀገር ውስጥ የለም። አለ ከተባለ ይውጣ። የለም። To that extent በተለይ አገራቸው ውስጥ ላሉት ብሔር ብሔረሰቦች እኩልነት በጣም የሚጨነቁና የሚያስቡ ሰው ናቸው። ማንንም ብሔር ከማንንም አስበልጠውም አያዩም። ስራውንም ሲሰሩ በዛ perspective፣ በዛ mind ነው። በእኩልነት ስለሚያምኑ የሁሉንም አሳምረው ነው የሚሰሩት። ሙዚየም ሄዶ አሁን ማየት ይቻላል። የእሳቸው ሙዚየም ከብሔራዊ ሙዚየም ጋር ጎን ለጎን አስተያይተ ብታየው ያን የሚያህል ስራ በአገር ደረጃ በመንግስት ደረጃ የለም። ትልቅ ስራ ነው። Is individual ግለሰብ ነው። ግን አንድ መንግስት የሚሰራውን ያህል ስራ ነው ሰርቶ ለትውልድ ቁጭ አድርጎ ያለው ማለት ነው። እሱ ብቻ አይደለም። የእሳቸው ስራ all Africa ብዙ አገሮች ውስጥ የአፍሪካ አምባሳደሮች አብዛኞቹ ስራ የሚያሰሩት እሳቸው ጋር መጥተው ነው። ስለዚህ ብዙ የአፍሪካ ባህል በተመለከተ ብዙ ስራ ሰርተው ብዙ አፍሪካ ሀገሮች ውስጥ አሉ። እሱ ብቻ አይደለም። እኔ ከማስታውሰው መጨረሻ ላይ ወደ 2000 አካባቢ የአሜሪካው ፕሬዚዳንት ጆርጅ ቡሽ እሳቸውን ስዕል ሰርቶ ነበረ። ለአሜሪካ ኤምባሲ ተልኮ ከዚህ ዋሽንግተን ተልኮ እሳቸው ቢሮ ድረስ ገብተዋል። ስለዚህ የእሳቸው ism ለማይዝም አሜሪካ ቤተ መንግስት ውስጥ ዋይት ሀውስ ውስጥ አለ ማለት ነው። ማንም ይሄን ያደረገ የለም። ስለዚህ ስዕሉን ወስዶ የትም ቦታ ያን ስሰራ ለምሳሌ ይሄ የቆዳ ስራቸው ለየት የሚያደርገው ቆዳው ራሱ ፋብሪካ ውስጥ ገብቶ በኬሚካል ታሽቶ ነው የሚወጣ። ስታንዳርድ የጠበቀ leather ማለት ነው። Leather ነው።
ሰዓሊ ለማ ጉያ በስዕላቸው በሕዝብ ላይ ሲደርስ የነበረውን ጭቆና፣ የአፍሪካ መሪዎች ምን አይነት መልክ እንዳላቸው፣ ስለ አዲስቷ ኦሮሚያና ሌሎችም የወቅቱን ሁኔታ ለማስቃኘት ሞክረዋል።
ሶስት ስዕሎች እሱ ከሳሉት ሶስት ስዕሎችን መውሰድ ይችላሉ። አንዱ ቋንጣ ነው። አሁን ቋንጣን ብንወስድ በዛን ዘመን የነበረውን ስርዓት ነው የሚገልጸው። የስርዓቱን ብልሹነት ነበር የሚገልጸው። አንድ እሱን ነው። ኢትዮጵያ ውስጥ የነበረውን የደርግ ስርዓት ለመግለጽ ተጠቅሞበታል። በዛ ስራ ተጠይቆበታል። ተጠርቶ ተጠይቆበታል። ታስሮ ተጠይቆበታል። ግን በቂ መልስ ሰጥቶ አልፏቸዋል። ሁለተኛ ያ ስራ አፍሪካን እነዚህ new industrial countries የሚባሉ ኤሽያን፣ ቻይናን እና አፍሪካን ሶስቱንም የሚገልጽ ነው። ዛሬም እየገለጸ ነው ስዕሉ። እሱ የሳለው maybe ከ30 ዓመት በፊት ነው። ስዕሉ ግን ዛሬም እየተናገረ ነው። አሁን ያለውን እውነት እየተናገረ ነው ስዕሉ። በሰዓቱ የነበረው ያ ነው። አሁንም ያለውን እውነት እየተናገረ ነው ስዕሉ። ሌላው ከሳላቸው ሁለቱ ስለ እሬቻ ነው። 2000 ስለ እሬቻ እሱ ከ2000 በፊት ነው የሳለው እሬቻን። ግን ከ2000 ወዲህ እሬቻ በማጉላት በኩል ይሄ ስራ print ተደርጎ በጣም በሰፊው ተሰራጭቶ ነበረ እና ለእሬቻ ሰዎች ያላቸውን perception ወይም አመለካከት በጣም እንዲጠነክር፣ ምክንያቱም ስዕሉ ላይ እሬቻን ቦታው ላይ ሄዶ ያላየ ሰው ስዕሉን በማየት ብቻ እንዲሳብ ያደርጋል። ቦታውን ሄዶ እንዲያይ፣ እዛ ያለውን ነገር ለማወቅ እንዲሞክር የሚጋብዝ ነው ስዕሉ ላይ ያለው። እያንዳንዷ ነገር ስዕሉ ላይ ያለችው ነገር በጣም ነው የምናገረው። የመጨረሻው ከስዕሉ በጣም ስዕሉ ምን ያህል ዘመን ተሻጋሪ ነው የምለው ሶስተኛው ስዕሉ አዲስቷ ኦሮሚያ ብሎ በ2000 ለውድድር አቅርቦ አንደኛ የወጣበት ነው። በኦሮሚያ ደረጃ ማለት ነው። ውድድር ነበረ። ያ ስዕል በአጠቃላይ እሱ ባይናገርም ስዕሉን ቁጭ አድርገህ ስታየው ኦሮሚያ ከትላንት ዛሬ ወደፊት ሶስቱንም ነው በውስጡ የያዘው ስዕሉ የሚናገረው ማለት ነው። ስለዚህ ኦሮሚያ የእምነት ሀገር እንደሆነች፣ የተለያዩ እምነት አገር ያላት እንደሆነች፣ ክልል እንደሆነች፣ ኦሮሚያ ከፍተኛ የውሃ ሀብት እንዳላት፣ ይህንን የውሃ ሀብት በመጠቀም ይሄን ምድር እንዴት ማልማት እንደሚቻል፣ ኦሮሚያ ከፍተኛ የዱር እንስሳት ሀብት እንዳላት፣ ለቱሪዝም ምቹ ምድር መሆኗን የሚገልጽ እሱ ብቻ አይደለም። እዛው ስዕል ላይ እሬቻን ያሳያል። ከእምነቶቹን እዛ ጋር አስቀምጦ ታች እሬቻ የዚህን ህዝብ አንድነት መገለጫ መሆኑን እዛ ታች ያሳያል። ከእሬቻ ቦታ ላይ አንድ እናት አለች፣ እድሜዋ ገፋ፣ ውሃ ውስጥ ቆማለች። ይቺ አዲስቷ ደግሞ ከሷ ፊት ለፊት ቆማለች። ከፊት ለፊቷ የቆመችው ወጣት ውብ የወደፊት ኦሮሚያ እሷ ናት፣ በሱ ሀሳብ ማለት ነው። ስለዚህ ይቺን ምድር ሰላም አውርደን ዲሞክራሲን አስፍነን ተባብረን ብንሰራ ምን ያህል ውብ ምድርና ውብ እንደሆን ለማሳየት ሞክሯል። ስለዚህ ስዕሉ ገና ወደፊት ስለሚሆን ጭምር ነው የተናገረው። ሁሉንም አሁን እዚህ ተናግረን ያልተፈጸሙ ጉዳዮች ሁሉ እዛ ውስጥ መፈጸም እንዳለባቸው አስቀምጧል ማለት ነው። ስለዚህ ስራዎቹ ከትውልድ ወደ ትውልድ የሚሄዱ እንጂ የአንድ ወቅት ምስል አሳይቶ የሚቆሙ አይደሉም። በጣም powerful ናቸው።
አንድ አርቲስት ትልቁ የመጨረሻ ግቡ የራሱን አሻራ መፍጠር ነው። የራስን አሻራ በመፍጠር ደረጃ አርቲስት ለማ ጉያ የተሳካላቸው አርቲስት ናቸው ማለት እንችላለን። ምክንያቱም ስለ ኢትዮጵያ አትሌቶች ሲነሳ አበበ ቢቂላን የሚረሳ የለም። ስለ ኢትዮጵያ ሰዓሊያን ሲነሳ አርቲስት ለማ ጉያን የማያውቅ አፍሪካዊና አውሮፓዊ ወይም የኤዥያ እንትን የለም እና ይሄ ሁሉ የራስን አሻራ በመፍጠር የሚመጣ ነገር ነውና ትልቅ ስራ ሰርተዋል ማለት እንችላለን። በስራዎቻቸው ደግሞ የሀገርንም ገጽታ ገልጸውታል። የሀገር ገጽታ ባህሉ ምን ይመስላል፣ ታሪኩ ምን ይመስላል የሚለውን በዚህ በስነ ጥበብ ስራዎቻቸው ባሉበት አካባቢ መነሻ በማድረግ፣ አስተዳደጋቸው መነሻ በማድረግ፣ ባህላቸው መነሻ በማድረግ ዓለም አሁን የደረሰበት የስነ ጥበብ እድገት ጋር በማስተሳሰር ባህላቸውን ሳይለቁ ታሪካቸውን ሳይለቁ እንዴት አድርጎ ሰዎች ወደኛ ታሪክ ሊመጡ ይችላሉ፣ የእኛን የጥበብ ታሪክ የውጭው ዓለም ተረድቶት የእኛን ታሪክ አድናቂ በመሆን የእኛን የጥበብ ስራዎች ሰዓሊዎችንም ጥበቡንም በማድነቅ ይሄ የኛ ጥበብ እንዴት ወደ ትምህርት ሊለወጥ ይችላል፣ እንደገና ደግሞ የገቢ ምንጭስ እንዴት ሊፈጥር ይችላል በሚል መልኩ ብዙ ስራ ሰርቷል። በዚህም አልቆሙም። ማስተማሪያስ እንዴት አይሆንም፣ ከታች የሚመጣውን ትውልድ በምን መልኩ ልንቀርጸው እንችላለን በሚል ትምህርት ቤት እስከ ማቋቋም፣ ሙዚየም እስከ ማቋቋም መስዋዕት በመክፈል ብዙ አርቲስቶችን በመቅረጽ እነዛ አርቲስቶች ደግሞ መሰሎቻቸውን በመቅረጽ ልክ የትውልድ ቅብብሎሽ እንዲኖር በማድረግ ታላቅ ስራ የሰሩ አርቲስት ናቸው ማለት እንችላለን።
አዲሱ ትውልድ ከሰዓሊ ሻምበል ለማ ጉያ ስለ ሀገር ፍቅር፣ ችግር የሚያወሱ ብቻ ሳይሆን የመፍትሄ ሰው መሆን እንዳለባቸው፣ የተፈጥሮ ሀብቶችን እንዴት መጠቀም እንዳለብንና ሌሎችም ብዙ ነገሮችን ሊማሩ ይችላሉ።
እኔ ከሳቸው ይሄ ትውልድ ምን መማር አለበት የምለው አመለካከታቸውን መማር አለበት ይሄ ትውልድ። የአርቲስት ለማ ጉያ አመለካከት rational ነው፣ አስተዋይ ነው። ምክንያቱም ግብታዊ አይደሉም፣ ቅጽበታዊ አይደሉም። የሚያደርጉትን ነገር ያውቃሉ፣ ለምን እንደሚያደርጉ ያውቃሉ። ያ የሚሰሩት ነገር ለሀገር ይጠቅማል ወይ፣ ለሕዝብ ይጠቅማል ወይ፣ ጉዳት አለው ወይስ የለም? በትምህርት ስንወስደው ደግሞ የሚያስተላልፈው ትምህርት ምንድን ነው? ያ በሙያ የሚሰራው ስራ የሚያስተላልፈው መልእክት የዚህን ማህበረሰብና የዚችን ሀገር እጣ ፋንታ ወደ ጥሩ መንገድ ይመራዋል ወይስ ደግሞ መፍትሄ ሰጪ ነው? አንዳንድ ጊዜ ጥሩ ነገሩን ያጎላሉ፣ መልካም ገጽታውን ያጎላሉ፣ ችግሮችንም ጎን ለጎን ይገልጻሉ። አርቲስት ለማ ጉያ ለየት የሚያደርጋቸው ምንድን ነው? በሀገር ደረጃና በማህበረሰብ ደረጃ ያሉ ችግሮችን በሚገልጹበት ጊዜ ከጎኑ ለዛ መፍትሄ የሚሆን solution ያለው ስራ ነው የሚሰሩት። ስለ ድርቅ እኮ ሲስሉ ከጎን የመስኖና የውሃ ጥቅምን ይገልጻሉ። የዝናብ ውሃን ብቻ መጠበቅ እንደሌለብን ያንን ከጎን የሚሰሩ ናቸው። የእሳቸውን ስራ በዋቤነት መጥቀስ ይቻላል። ቀደም ሲል እንደተባለው ለምሳሌ በኢትዮጵያ ብሔራዊ ሙዚየም ውስጥ ብትመጣ በወሎ ድርቅ ጊዜ ማህበረሰቡ ላይ የደረሰውን ሰቆቃ፣ ሰው እርቃኑን ሆኖ ረሃብ በሰው ላይ ምን ያህል ጉዳት እንደሚያመጣ የሰሩት ትልቅ ስራ አለ። እንደገና ደግሞ ከዛ መለስ ኢትዮጵያ ምን ብትሆን ነው ልታድግ የምትችለው የሚል ስራ ደግሞ የሰሩት እዛው ብሔራዊ ሙዚየም ውስጥ ደግሞ አላቸው ስራ። ከዛ ውጭ ደግሞ ተፈጥሮን ወደ ሰውኛ ቀይረ ነው ለሀገር እንዴት ሊውል ይችላል፣ የተፈጥሮ ሀብት ደኖችን እና በውስጡ ያሉትን አራዊቶች ለሀገር እንዴት ይጠቅማል፣ ለቱሪስት እንዴት መስህብ ሊሆኑ ይችላሉ የሚል የሰሯቸው ስዕሎች አሉ። በኢትዮጵያ ብሔራዊ ሙዚየም ደረጃ አለ። በቤተ መንግስት ሙዚየም ውስጥ ይገኛል። በኢትዮጵያ ብሔራዊ ሙዚየም ውስጥ ይገኛል እና ብዙ ቦታ ያሉ ስራዎቻቸውን በምናይበት ጊዜ ትልቅ አሻራ የፈጠሩ፣ የሀገርን ገጽታ ሊለውጥ የሚችል፣ ትውልድን ሊቀርጽ የሚችል ስራዎች ስለሰሩ ይሄ ትውልድ ከሳቸው ከስራዎቻቸውና ከግለ ታሪካቸው ብዙ ትምህርት መማር ይችላል ብዬ ገምታለሁ።
ትልቁ ስራቸው ያው የጥበብ ስራ ነው፣ ስዕል ነው። ግን ከጥበብ ጎን ለጎን እኔ ማንም እንዲህ ነው ብሎ ለመግለጽ አንዳንድ ጊዜ የሚፈራው ፖለቲከኛ ናቸው ማለት ይቻላል። በጣም ብዙ በፖለቲካ ዙሪያ ያሉትን ብዙ ነገር የሚያውቁ ሰው ናቸው። ስለዚህ ግልጽ ናቸው፣ ፊት ለፊት ናቸው። ፕሬዚዳንት ነው ይሄ እንዲህ ነው የለም። ውስጡ ያለችውን ነገር ፊት ለፊት ይሄን ለምን እንደዚህ አታረጉም? እንዲህ ብታረጉ እኮ ኢትዮጵያ እንዲህ ትሆናለች፣ እንዲህ ብታረጉ ኖሮ ኦሮሚያ እንዲህ ትሆናለች ብለው የሚናገሩ ሰው ናቸው። ስለዚህ አንዳንድ ጊዜ ያስደነግጣሉ። እና አብሬ በቆየሁበት ሰዓት በጣም ብዙ የተለያዩ እንግዶች ይመጡ ነበረ። ለሚመጡት እንግዶች ከሚናገሯቸው ነገሮች በጣም አዘውትረው የሚናገሩት ስለ ዲሞክራሲ ነው። ስለ ኢትዮጵያ ዲሞክራሲ፣ ኢትዮጵያ በዲሞክራሲ መመራት አለበት ብሎ በጣም ያምናል። አፍሪካ በዲሞክራሲ መመራት አለበት ብሎ ያምናል። ይህን ይናገራል። ስለዚህ አፍሪካ ውስጥ ኢትዮጵያ ውስጥ ዲሞክራሲ በትክክል ስራ ላይ አልዋለም የሚል አቋም አላቸው። ለዚህም ነው የግቢያቸው ውስጥ የኔልሰን ማንዴላ እና የአፍሪካን ሐውልት ያስቀመጡት ለዲሞክራሲ ማስተማሪያ ብለው ነው ያስቀመጡት። ስለዚህ እዛ ስዕል ላይ የምትመለከተው እንትን ከጎንና ጎን አፍሪካ ቅርጽ አለ። ከጎንና ጎን መብራት የያዙ ልጆች አሉ። ከላይ ኔልሰን ማንዴላ ነው ያለው እና እዛ የሚመጡ በሺህ የሚቆጠሩ ተማሪዎች፣ ህፃናት ሲመጡ የሚነግሯቸው ይህንን ነው። ስለዚህ ይሄ መብራት የያዙት ልጆች ይላል አንድ ፈላስፋ በአንድ ወቅት ግሪክ ውስጥ መብራት ይዞ በቀን ገበያ ውስጥ ይዞር ነበረ። ከዛ ገበያተኞቹ በሙሉ ተሰብስበው ያዩታል። ከዛ አንዱ ጠጋ ብሎ ወዳጄ ምን ጠፋብህ፣ ምን ትፈልጋለህ ብለው ሰው እየፈለግኩ ነው አላቸው። ምክንያቱም እሱ የሚፈልገው ለእውነትና ለፍትህ የቆሙ ሰዎች ነው የሚፈልገው አላቸው። ስለዚህ ማንዴላ እዚህ ላይ ያስቀመጥኩት ለአፍሪካ ምሳሌ ነው። ዲሞክራሲን ለማምጣት ስል ታገለ፣ ታሰረ፣ 27 ዓመት እስር ቤት ቆየ፣ ወጣ። ከወጣ በኋላ ግን ለምርጫ ተወዳደረ፣ አሸነፈ። ካሸነፈ በኋላ ግን እሱን የበደሉትን ሰዎች አልተበቀለም። ያረገው ይቅር ነው፣ ይቅርታን ነው ያወረደው። ስለዚህ አገራችን ላይ መምጣት ያለበት ይሄ ነው። መስማማት አለብን፣ አንድ መሆን አለብን። ይሄን ለመሆን ደግሞ ዲሞክራሲ ያስፈልጋል። መጨረሻ ግን ማንዴላ 5 ዓመት ካስተዳደረ በኋላ ለቀጣይ ምርጫውን ማሸነፍ ይችል ነበረ፣ ግን አልቀጠለም። ለሌላ ስልጣኑን አሳልፈው ነው የሰጠው። ወደፊት ወጣቶች እንደዚህ ነው አገራችን መሆን ያለባት፣ እኛ መተዳደር ያለብን እንዲህ ነው እያለ እስከ መጨረሻው ቀን ድረስ ይሄን ነው ሲያስተምረው የቆዩት። ፊት ፊት ለፊት ናቸው። ስለዚህ ሰዓሊ ብቻ አይደሉም፣ የታሪክ ሰው ናቸው፣ የፖለቲካም ሰው ናቸው። ሀሳባቸውን ያለ ፍርሃት የሚገልጹ ሰው ናቸው።
ከስነ ጥበብ ሙያቸው ውጪ አርቲስት ለማ ጉያ በማህበራዊ ኑሮ ላይ ትልቅ ትውልድን በመቅረጽ ምሳሌ የመሆን ዝንባሌ ያላቸው ግለሰብ ናቸው። ለምሳሌ ማህበራዊ ኑሮን በተመለከተ የተቸገሩ ሰዎችን መርዳት፣ የተፈናቀሉ ሰዎችን መርዳት፣ እንደዚሁም ደግሞ የሰዎችን የእምነት ቦታ ግንባታ ላይ በመሳተፍ በእውቀታቸው በገንዘባቸው መርዳት፣ እንደገና ደግሞ ለታዳጊ ትውልድ ቤተ መጻሕፍትን በማቋቋም ትውልድን ሊቀርጽ የሚችል ስራ ላይ በጉልበታቸውና በሀብታቸው የመርዳት ትልቅ ዝንባሌ ያላቸው ሰው ናቸው እና ትውልድንም በመቅረጽ ሰፊ ልምድ ነው። ሌላው መልካም አስተዳደር ላይ ብዙ ጊዜ በተለይ ታዳጊ የሆነውን generation እንደዚህ መልካም አስተዳደር ላይ የሚያሳዩትን የፍትህ መዛባት በፊት ለፊት የሚናገሩ ናቸው። የለም እንደዚህ ማድረግ አለባቸው፣ እንደዚህ በኃላፊነት ያለውን ደረጃም በፖለቲካ ስልጣን ላይ ያለውንም በፊት ለፊት በመንገር ይሄን ማስተካከል አለባቸው፣ ይሄን ማድረግ አለባቸው ብለው ቀደም ሲል ኢትዮጵያ የሆነ ባህል እንዲያድግ መከባበር፣ መተሳሰብ፣ አብሮ መኖር በጣም አስፈላጊ፣ ተለያይቶ መኖር አላስፈላጊ እንዳልሆነ ሰዎች የሚያድጉት የሚበለጽጉት አንድ ላይ በመሆን እውቀታቸውን በማካፈል share በመደራረግ ልምዳቸውን የሚል ከፍተኛ የሆነ እምነት ከሙያቸው ውጭ ስላለ ይህንን እምነታቸውን በተለይ ታዳጊው ትውልድ ተቀርጾ በውስጡ እንዲያደር ከፍተኛ ጥረት ያደረጉ አርቲስት ናቸው። እንደ ኦሮሚያ ሰዓሊያን ማህበር እኛ ለሳቸው ያሰብነው በአንድ ሀገር ውስጥ ፋና ወጊ የሆነ ታላቅ አርቲስት ሊደረግለት የሚገባውን ነገር እንዲደረግለት እንቅስቃሴ ውስጥ ነው ያለ ነው። ይሄኛውም እንቅስቃሴ ምንድን ነው? በእሳቸው ስም መታሰቢያ ሐውልት እንዲቆምላቸው በእንቅስቃሴ ላይ ነው ያለ ነው። ሌላው ትልቁ ነገር እኛ ከዚህ በፊት በዘልማድ ሲባል እንደነበረው ነቢይ ባገሩ አይከበርም የሚለውን ለውጠን ነቢይ ባገሩ ይከበራል የሚለውን በእሳቸው ለመጀመር የተነሳሳን ዓላማ ይዘን በመንቀሳቀስ ላይ የምንገኝ ነን። ብዙ ሰርተዋል፣ ብዙ ታሪክ ሰርተዋል። በስማቸው አደባባይ እንዲሰየም፣ ትምህርት ቤት እንዲሰየም እና በዚህ እንቅስቃሴ ውስጥ ነው ያለ ነው። በዚህ አጋጣሚ ሌሎቹም አቅም ያላቸው ባለሀብቶችም መንግስትም ከጎናችን ቆሞ ይህንን እቅዳቸውንና ለእሳቸው ያሰብነውን ነገር እንዲሳካልን ከጎናችን እንዲሰለፉ በዚህ አጋጣሚ ጥሪም እናስተላልፋለን።
የእሳቸው ስራዎች ወደ መጽሐፍ መመለስ አለባቸው። ትውልድ የሚማርበት መሆን አለበት። በተለይ የኦሮሚያ ትምህርት ቢሮ በእሳቸው ስራዎች ዙሪያ አንድ ነገር መስራት አለበት ብለን እናስባለን። ለምን ከዚህ በፊት እሳቸው የጻፉት ስዕል ያለ አስተማሪ የሚል መጽሐፍ አላቸው። ይሄ መጽሐፍ በእያንዳንዱ አንደኛ ደረጃ ትምህርት ቤት ውስጥ ሊኖር ይገባል። እሳቸው ብዙ ጊዜ ተናግሯል። ይሄም መጽሐፍ ውሰዱ፣ አባዙ፣ ለሁሉ አድርሱ ብሎ ብዙ ጊዜ ነው ስለምን የነበረው። አሁን የእሳቸውን ቃል የምናስፈጽምበት ሰዓት ነው። ስለዚህ ትምህርት ቢሮ በዚህ በኩል አንድ ራሱን የቻለ ጥናት ማድረግ አለበት። በእሳቸው ዙሪያ ጥናት አድርጎ የእሳቸውን ስራዎች እንዴት ለቀጣይ ወጣት ትውልድ ማስተላለፍ የሚቻልበትን ነገር መስራት አለበት።